ሰበር ዜና፣ አብይ ጀነራሎቻቸውን አስቸኳይ ስብሰባ ጠሩ። ሽመልስ አብዲሳ አማርኛ ቋንቋ ላይ አዲስ እርምጃ ወሰዱ። ጀነራሉ ለፕሬዝዳንቱ ኢሳያስ መርዶ አሰሙ። 4 ኪሎ የተመረጡ አጥፍቶ ጠፊዎች ድሮኖች ለአሰብ ጦርነት ዝግጁ ሆነዋልም ተባለ። ይህ ኢትዮ ፖስት ነው። ጠቅላይ ሚኒስትር አብይ ከጀነራሎቻቸው ጋር አስቸኳይ ስብሰባ ተቀምጠዋል። አብይ በመሩት በዚህ ዝግ ስብሰባ ከባድ መረጃ ሾልኮ ወጥተዋል። ጠቅላይ ፊታቸው ፍም መስሎ እሳት ለብሰው እሳትን ጎርሰው ጀነራል አበባውና ፊልድ ማርሻል ላይ ጣታቸውን ቀስረዋል። በአስቸኳይ አደብ አስገዟቸው፣ ካልሆነ መጥፊያችን የቀረበ ነው በማለት አብይም ተናግረዋል። መከላከያ ዘመቻና ኦፕሬሽን እንዲያደርግም አዘዋል። ከዝግ ስብሰባው ሾልኮ የወጣ መረጃ አለ፣ እናጋራችኋለን። በሌላኛው ሰበር መረጃችን ደግሞ ለፕሬዝዳንት ኢሳያስ ሌላ መርዶ ከ4 ኪሎ ተሰምተዋል። ጀነራሉ እንደ ኮሶ የሚመራውን ሀቅም ደግመውታል። ልባችን አሰብ ላይ ሲሉ አፍርጠውታል። ቀይ ባህር ሳንገባ እንቅልፍ የለም ሲሉም ጉድ ያስባለ ንግግርም አድርገዋል። በሌላ በኩል 4 ኪሎ የተመረጡ አጥፍቶ ጠፊ ድሮኖች ወደ አሰብ ክተት ሊባሉ እንደሚችሉ ተነግረዋል።
አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ።
ስለዚህ አጥፍቶ ጠፊ ድሮኖች ያልተሰሙ መረጃዎች እጃችን ገብተዋል፣ እናቀብላችኋለን። በሸገር ከተማ የሚገኙ ትምህርት ቤቶች በአማርኛ ቋንቋ እንዳያስተምሩ ተከለከሉ። ይህ ውሳኔ ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል መባሉ ተነግሯል። የምትሰሙት ጉዳያችን ነው። አድማጮቻችን፣ ይህ ኢትዮ ፖስት ነው። ከኢትዮ ፖስት ለአሁኑ የተመረጡና የተደመጡ ትኩስ መረጃዎችን በመረጃን ቀልባችን ሸክፈን መጥተናል። እንደተለመደው ቪዲዮ like ና share በማድረግ ጥቂት ደቂቃዎች አብራችሁ እንድትቆዩ ግብዣችን ነው። ወደ መረጃችን እናመራለን። ጠቅላይ ሚኒስትር አብይ ከጀነራሎቻቸው ጋር አስቸኳይ ስብሰባ ተቀምጠዋል። አብይ በመሩት በዚህ ዝግ ስብሰባ ከባድ መረጃ ሾልኮ ወጥተዋል። ጠቅላይ ፊታቸው ፍም መስሎ እሳት ለብሰው እሳት ጎርሰው ጀነራል አበባው እና ፊልድ ማርሻል ላይ ጣታቸውን ቀስረዋል። በአስቸኳይ አደብ አስገዟቸው፣ ካልሆነ መጥፊያችን እየቀረበ ነው በማለት አብይ አህመድን ተናግረዋል። መከላከያ ዘመቻና ኦፕሬሽን እንዲያደርግም አዘዋል። ከዝግ ስብሰባው ሾልኮ የወጣ መረጃ ትኩስ ስቧል። ሁሉም የመከላከያ ጀነራሎች በተጠሩበት በዚህ ስብሰባ እጅ ባፍ የሚያስጭን ጉዳዮችም ተነስተዋል። የፋኖ ጉዳይ፣ ተቃዋሚ ኃይሎች ጥምረት መፍጠር እንዲሁም ስለ አሰብ ጉዳይ ተነስተዋል። ጠቅላይ ሚኒስትር እሳት ለብሰው እሳት ጎርሰው ጀነራሎቻቸውን ሲናገሩና ሲቆጡ ታይተዋል። በተለይም በፋኖና አሰብ ጉዳይ ጠቅላዩ ጀነራሎቻቸውን የማያወላዳ አቋም እንዲይዙ አስረግጠው ተናግረዋል። ካላጸዳናቸው አይጠፉም ሲሉም ተናግረዋል። አብይ አህመድም የሀገሪቱ የጸጥታ ተቋም የኢትዮጵያ ሉዓላዊነትና ሰላም ለማስጠበቅ በሚያስችል ዝግጅት ላይ እንደሚገኙ ገልጸው የውስጥ የውጭ ችግር ፈጣሪዎችን አደብ በማስገዛት ሰላምን የማጽናናት ተልዕኳቸውን እንዲሰጡ አቅጣጫ ማስቀመጣቸውን ከስብሰባው የወጣ መረጃ አስረድተዋል። የጸጥታ ተቋማትና የአካባቢው ማህበረሰብ ትብብር ታላቅ መሰረተ ልማቶችን፣ የማዕድን ቦታዎችን እና የህዝብ መገልገያዎችን ደህንነት ለመጠበቅ ወሳኝ መሆኑን በውይይቱ ላይ ተነስተዋል። በተጨማሪም ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎትና አቅሙ እያደገ መምጣቱን የተገመገመ መሆኑን በመግለጫው ላይ የጠቀሱ ሲሆን ይህንንም የህዝብ አቅም በስልጠና በማጎልበት ለዘላቂ ሰላም መጠቀም እንደሚገባ አቅጣጫ ተቀምጧል ብለዋል። በሌላ በኩልም በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙ ትኩረት ሰጥቶ መከታተልና ለህግ ማቅረብ እንደሚገባ በመግለጫው ላይ ተጠቅሷል። የኢትዮጵያ ጂኦፖለቲካ ቁመና እየተስተካከለ በመጣበት በዚህ ወቅትም የጸጥታ ተቋማት የሀገሪቱ ሉዓላዊነት፣ ዳር ድንበርና የብልጽግና ጉዞ ለማስከበር በሚያስችል አቅም ላይ እንደሚገኝ ተረጋግጧል የሚለው መግለጫው የትም ለምንም አይነት ሁኔታ ዝግጁ የሆኑ የጸጥታ ተቋማት እየገነባን እንድንሄድ የሚያስችል አቅጣጫ አስቀምጠናል ይላል። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን ለፕሬዝዳንቱ ኢሳያስ ሌላ መርዶ ከ4 ኪሎ ተሰምተዋል። ጀነራሉ እንደ ኮሶ የሚመራውን ሀቅም ደግመውታል። ልባችን አሰብ ላይ ነው ሲሉ አፍርጠውታል። ቀይ ባህር ሳንገባ እንቅልፍ የለንም ሲሉ ጉድ ያስባለ ንግግርም አድርገዋል። በሌላ በኩል 4 ኪሎ የተመሩት አጥፊዎች ጠፊ ድሮኖች ወደ አሰብ ክተት ሊባል እንደሚችሉ ተነግረዋል። ስለዚህ አጥፍቶ ጠፊ ድሮኖች ያልተሰሙ መረጃዎችን እጃችን ገብተዋል። የአሰብ ጉዳይ ሊለይለት ነው በሚባልለት በዚህ ሰዓትም ጀነራሉ ሌላ ጉድ አሰምተዋል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ ልባችን አሰብ ላይ ነው ብለዋል።
አይኖቻችን በቀይ ባህር ላይ፣ ልባችን ደግሞ በአሰብ ላይ ነው። ታላቁን የኢትዮጵያ ህዳሴ ግድብ ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር መብታችንንም እናስመልሳለን። የኢትዮጵያ እጣ ፋንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነትና ብልጽግናውን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብረው የሚችል ምንም ኃይል የለም ሲሉ ተናግረዋል። ጀነራሉ ይህን በተናገሩበት ሰዓታት ውስጥም አዲስ አበባ ውስጥም የተመረጡ አጥፍቶ ጠፊ ድሮኖችም ይፋ ተደርገዋል። ጠቅላይ ሚኒስትር አብይ አህመድም አጥፍቶ ጠፊ ድሮኖችን እሱን አሉን ሲሉ አስገራሚ መረጃም አውጥተዋል።
ነው። ይህ እድገት በወታደራዊ አቅም መጠናከር አለበት። አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል። ሁለተኛ ያየነው ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ፣ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን።
በትላንትናው ዕለትም የድሮን ማምረቻ ፋብሪካ የጎበኙት አብይ በወታደራዊ ዘርፍ አቅማችን በከፍተኛ ሁኔታ እያሳደግን ነው በማለት የድሮን መሳሪያ ምርቶች በከፍተኛ ቁጥር እየተመረቱ መሆኑን ገልጸዋል። አብይ አህመድ አክለው አሁን ላይ እያመረትን የሚገኘው የጠላትን ኢላማ አጥፍቶ የሚጠፋ ድሮኖች ነው ብለዋል። ድሮኖች ለውጊያ ዓላማ የሚውሉ ናቸው። ይሄ ደግሞ የጦር መሳሪያችንን ተሸክመው የጠላት ቡድኖች ላይ ጥቃት ማድረስ የሚችሉ ናቸው በማለትም እነዚህ እየተመረቱ የሚገኙት በእኛው ነው ብለዋል። እነዚህ መሳሪያዎችን አምርቶ ከመጠቀም አልፎ ለውጭ ገበያ እያቀረብን ነው ያሉ ሲሆን፣ ከዚህ ቀደም እነዚህ ድሮኖች ገዝቶ መጠቀም ራሱ ፈተና ነበር ያሉት አብይ አህመድም አሁን ላይ በራሳችን አምርተን ለገበያ ማቅረባችን ትልቅ ውጤት ነው፣ ይሄ ደግሞ የሚደነቅ ነው ሲሉ ተደምጠዋል። ኢትዮጵያ ከአፍሪካ ሳይሆን ከዓለም ትልቅ ሀገሮች አንዷ ናት በማለትም ወደሚመጥናት ደረጃም እያሳደግናት ነው፣ በቴክኖሎጂ ዘርፍ ከፍተኛ ለውጥ እየታየ ነው ሲሉ ተደምጠዋል። ተከታታዮቻችን፣ መረጃችን አሁንም የቀጠለ ሲሆን በሸገር ከተማ የሚገኙ ትምህርት ቤቶች በአማርኛ ቋንቋ እንዲያስተምሩ ተከለከሉ። ይህ ውሳኔ ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል መባሉ ተነግረዋል። ሸገር ከተማ አስተዳደር የአማርኛ ቋንቋ በከተማው በሚገኙ ትምህርት ቤቶች እንዳይሰጥ ያሳለፈው ውሳኔ ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል መባሉን መረጃው ለዞብል ፖስት ያደረሱት ምንጮችም አክለው ገልጸዋል። የመረጃ ምንጮቻችን እንደገለጹት በሸገር ከተማ በሚገኙ ትምህርት ቤቶች የአማርኛ ቋንቋ አገልግሎት ላይ እንዳይውል የከተማ መስተዳደሩ ክልከላ ያደረገው ከኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በተላለፈው ቀጥተኛ ትዕዛዝ መሆኑ ተነግሯል። ይህን ተከትሎ ከዚህ ቀደም ትምህርት በአማርኛ ቋንቋ ይሰጡ የነበሩ ትምህርት ቤቶችም በኦሮምኛ ቋንቋ ብቻ እንዲያስተምሩ ውሳኔ የተላለፈ ሲሆን፣ ይህንን የሚያደርጉትም ትምህርት ቤቶች እንዲዘጉ ይደረጋል መባሉን ዘገባው ጠቁመዋል። ከዚህ በተጨማሪ የሸገር ከተማ አስተዳደር ያስተላለፈውን ውሳኔ ተከትሎ ከዚህ በፊት በአማርኛ ቋንቋ የተማሩ ህጻናት በመጪው መስከረም ወር በሚጀምረው የትምህርት ዘመን እንደገና ከአንደኛ ክፍል ጀምረው እንዲመዘገቡና በኦሮምኛ ቋንቋ እንዲማሩ ይደረጋል ተብሏል። አዲስ አበባን ዙሪያዋን አጥፎ እንዲመሰረት የተደረገው የሸገር ከተማ ሙሉ በሙሉ ኦሮሞን መምሰል አለበት በሚል በርካታ የኦሮሞ ብሔር ተወላጅ ያልሆኑ ዜጎች ከአካባቢው በግድ እንዲፈናቀሉና ሀብት ንብረታቸው በመንግስት እንዲወረስ መደረጉ አይዘነጋም። አድማጮቻችን፣ አሁንም መረጃችን ቀጥሏል። በመጨረሻም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15 ሺህ የሚደርሱ ሰዎች ሞተዋል በሚል የተጠቀሰውን ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኞች፣ የደህንነት ባለሙያዎች ውድቅም አደረጉ። ይህንን ቁጥር አረጋግጠዋል የተባሉት የውሃና ኢነርጂ ሚኒስተር ዶክተር ሀብታሙ ኢተፋ በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉ ለቢቢሲ ተናግረዋል። የውሃ እና ኢነርጂ ሚኒስተር ዶክተር ሀብታሙ ከቀናት በኋላ እንደሚመረቅ የሚጠበቀው ግዙፍ የህዳሴ ግድብን በተመለከተ ባደረጉ ቃለመጠይቅ 15 ሺህ የሚደርሱ ሰዎች በግድቡ ግንባታ ህይወታቸው ስለማለፍ እውነታነት እንዲያረጋግጡ ጥያቄ ቀርቦላቸው ነበር። ሪፖርተሩ የእንግሊዝኛ መጽሔት በጽሁፍ ባወጣው ቃለ መጠይቅ ላይ ሚኒስተሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ ሰፍሯል። በዚህ ቃለ መጠይቅ ላይ የተጠቀሰው ከህዳሴ ግድብ ግንባታ ጋር የተያያዘ ሞት ቁጥር ባለፉት ቀናት በማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ ሆኗል። ቢቢሲ ያነጋገራቸው የቀድሞ ሳሊኒ ኢምብራጂሎ የደህንነት አስተባባሪና መሐንዲስ ከግንባታው ስራ ጋር በተያያዘ ይህንን ያህል ሰው ሞቷል መባሉን ውድቅ አድርገዋል። We Build በሚል ስያሜው የቀየረው ይህ የህዳሴ ግድብ ዋና ተቋራጭ በግንባታው ሂደት የሲቪል ስራዎችን ሲያከናውንም ቆይተዋል። የተቋራጭ የ Health and Safety Environment መሐንዲስ የሆኑት ኢንጂነር ሞገስ የሺዋስ ከመጋቢት 2004 ዓ.ም እስከ ባለፈው ግንቦት 2017 ዓ.ም ድረስ በግንባታው ላይ ሰርተዋል። Health and Safety Environment ክፍል አስተባባሪ የነበሩት ሌላኛው ባለሙያ ምንተስኖት አየለ በበኩላቸው ከ2004 ዓ.ም አንስቶ ለ10 ዓመታት ገደማ ግንባታው ላይ ቆይተዋል። አብዛኛው የሰው ኃይል የሚያሰማራው We Build ሰራተኞች የስራ ላይ ደህንነት የመከታተልና የመመዝገቢያ ኃላፊነት ያላቸው እነዚህ ባለሙያዎችን በግንባታው ሂደት ውስጥ ህይወታቸው ያለፈ ሰዎች መኖራቸውን ያስረዳሉ። እስከ 2014 ዓ.ም ድረስ Health and Safety Environment Coordinator ሆነው መሰረት የሰሩት ምንተስኖት በተለያዩ ምክንያቶች ሰዎች የሞቱበት መንገድ አለ ይላሉ። ከስራ ጋር በተገናኘ በአደጋ የሚሞቱበት ሁኔታ ሊኖር ይችላል። የግድቡን ህልውና በማስጠበቅ ከተለያዩ ቦታዎች ላይ ቁሳቁሶችን በማመላለስ ጥቃት ሲደርስ ስለነበር በዚያ ሰዓትም የተሰዉ ወገኖችም የሀገር መከላከያ ሰራዊት አባላትም ሊኖሩ ይችላሉ ብለዋል። የተወደዳችሁ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።